በጣም ደስታ ስሜት ነው የተሰማን። ለምን ቢባል በዚህ አስቸጋሪ እና ፈታኝ ወቅት በሆነ ሰዓት ላይ የዚህ ግድብ ሙሌት ተጠናቆ ዜናውን በሰማን ጊዜ በጣም ከፍተኛ ደስታ ነው የተሰማን።
በጣም ደስ የሚል ነገር ነው የሰማነው። አሁንም ደግሞ ተጠናክሮ ቀጥሎ ለሀገራችን ግድቡ ተሰርቶ የተሻለ ለውጥ የሚመጣበትና ወደ እድገት ጫፍ የምንመጣበት እንዲሆን ምኞቴ ነው።
እኛ ደግሞ በእኛ ትውልድ ላይ ይሄን የመሰለ ትልቅ ፕሮጀክት ስለተሰራ በጣም ደስተኞች ነን። የዛ አባል ስለሆንኩኝ በጣም ደስተኛ ነኝ። በዚህ ትውልድ በመወለዴ በጣም ደስተኛ ነኝ። ይሄን ግድብ ደግሞ ተገድቦና ተጨርሶ የሀገራችን መብራት ችግሮቻችን ተፈተውበት ኢንዱስትሪዎቻችን እናስፋፋበት ትልቅ ነገር ስለሆነ፣ ከመብራት ስለሆነ የምንነሳው ማለት ነው። የጨለማ ኑሯችን ወደ ብርሃን የምንሄድበት ጊዜ ነው እና ትልቅ ተስፋ ነው ያለው ይሄ ነገር።
እንደ አንድ ኢትዮጵያዊ የሚሰማ ስሜት ቀላል አይደለም። ሁለተኛ ግን at least በዚህ ካለፉት 2 ዓመታት ከነበረው አጠቃላይ ሀገራዊ ሁኔታ አንጻር ስታየው ይሄ ትልቅ ስኬት ነው። ገብቶሃል። የታሰበልን እንደዚህ አልነበረም። ነገር ግን ኢትዮጵያ almost የያዘችበት መንገድ ትክክል መሆኑን የሚያሳይ ነው።
ሀገሪቱን ለመፈተን ይህን ግድብም ለማስቀረት ከፍተኛ ጫጫታ እና እኛንም ወደኋላ ለማስቀረት ብዙ ጥረት ተደርጓል። ይህን ፈታኝ ወቅት አልፎ በዚህ ደረጃ ላይ ደርሶ ትናንትና ሁለተኛው ሙሌት 270 ሜጋዋት፣ የባለፈው 270 ሜጋዋት፣ በድምሩ 540 ሜጋዋት ያመነጫን ሲባል ሳይ የእውነቴን በጣም ከፍተኛ ደስታ ነው የተሰማኝ።
እኔ በጣም ደስተኛ ነኝ በዚህ ትውልድ ላይ ተገኝቼ ሲገደብ በማየቴ። ይሄን ደግሞ እንደውም የመጀመሪያው አሻራችን ላይ እኛ ተማሪዎች ነበርን፣ ስምንተኛ ክፍል ላይ ነበር ነው እና በዛ የነበረን በትንሽ እንኳን የሌለንን ብር እንኳን ብዙ ነገር አድርገናል እና ያኔ በትምህርት ቤታችን ነው ቦንድ የገዛነው እና እስካሁን ድረስ አልረሳውም ያኔ የተገዛውን ነገር። አሁን ላይም ያለው ነገር በጣም እየቀጠልን እየበረታታን ነው የምንሄደው። ሀገራችን ትልቅ ነገር የምናስጠራበት ስለሆነ፣ ትልቅ ፈተና ያየንበት ግድብ ስለሆነ፣ ውጤቱን እያየን ስለሆነ እጅግ በጣም ደስተኞች ነን። በዚህም እንደሚቀጥል ሌላ ትልቅ ትልቅ ታሪኮች የምንሰራበት ትውልድ ላይ እንዳለን ነው።
ሁሉም ኢትዮጵያዊ በያለበት የሀገሩ አምባሳደር ሆኖ በተለይ ዓለም አቀፍ ተቋማት ውስጥ የሚሰሩ ኢትዮጵያውያን አሉ። ሁለተኛ በተለያየ ቋንቋ ደግሞ እስካሁን ከፍተኛ ጥረት የሚያደርጉ ሰዎች አሉና እነሱ አጠናክረው መቀጠል አለባቸው። ህዝቡ ግን አንድነቱን ማጠናከር አለበት።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህሩ እንዲሁም ተመራማሪው አቶ እምቢያለ በየነ ከባህር ዳር ስቱዲዮ በቀጥታ መስመር ላይ ይገኛሉ። አቶ እምቢያለ፣ በቅድሚያ ለጊዜዎት እናመሰግናለን። ቀዳሚ አድርጌ የማነሳው እንግዲህ ባለፉት 2 ቀናት ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይኑ ኃይል ማመንጨት ጀምሯል። ሶስተኛው ዙር የውሃ ሙሌትም ተከናውኗል እና እንደ ሀገር በብዙ ውጫዊና የውስጥ ፈተና ውስጥ ነው ያለፍነው። ይህንን ማሳካት መቻላችን ምን ትርጉም አለው ከሚለው እንነሳ አቶ እምቢያለ።
በጣም ጥሩ። ዋናው እንግዲህ የህዳሴ ግድብ አጠቃላይ ደግሞ አባይን ለማልማት ኢትዮጵያ ከፍተኛ ፍላጎት ነበራት። የረዥም ጊዜ ፍላጎት፣ የረዥም ጊዜ እቅድ እና የረዥም ጊዜ ጥናቶች ነበሩ እና እነዚህ ትልሞች እውን ሆነው ይህንን ለማድረግ ደግሞ እንደ ከዚህ ቀደም በሙሉ በአባይና በህዳሴ ግድብ ምክንያት ኢትዮጵያ ከፍተኛ ፈተና ስትጋፈጥ እስከ ጦርነት ድረስ ስትገጥም የቆየችበትን በድል ያጠናቀቅንበት፣ ኢትዮጵያ ለሉዓላዊነቷ የማትንበረከክ ሀገር መሆኗን፣ ኢትዮጵያ ከራሷ ከግዛቷ ከሚወጣ ውሃ ለመጠቀም የሌሎች ሀያላን ሀገርን ፍቃድ የማትጠብቅ አገር መሆኗን በተግባር ያረጋገጠችበት ፕሮጀክት ነው እና ህዳሴ ግድብ አንደኛ ነገር እውነታ ያለው እውነታ ነው። ለተለያየ አገልግሎት ሊውል የሚችል እውነታ መሆኑ ተረጋግጧል። ለመዝናኛ መሆን ይችላል፣ ለቱሪዝም መሆን ይችላል፣ ለአሳ ምርት መሆን ይችላል፣ ኃይል ማመንጨት ይችላል እና ሌሎቹም ልክ ግብጾቹ አስዋን High Dam አለን እንደሚሉት ሁሉ እኛም የህዳሴ ግድብ አለን ብለን በኩል የምናወራበት ደረጃ ላይ ደርሰናል እና አንድምታው በአንድ ከቆም ይህንን ሌሎቹም በርካታ ፕሮጀክቶቹን ማሳካት እንደምንችል ማረጋገጥ እንደምንችል፣ በፈተናም ውስጥ ሆነን ቢሆን ይህን ማድረግ እንደምንችል ለራሳችን ለኢትዮጵያውያንም ለአፍሪካውያንም ለዓለም ማህበረሰብም መልእክት ያስተላለፍንበት ፕሮጀክት ነው። በምጣኔ ሀብት ከሚሰጠን፣ በፖለቲካው ከሚሰጠን፣ እንዲሁም እንደ ሀገር አንድ ላይ እንድንቆም የአገር የአንድነት ፕሮጀክት በመሆኑ፣ ኢትዮጵያውያን እያዋጡ የሚገነቡት በመሆኑ፣ በአንድ ላይ ቆመው የሚከላከሉት በመሆኑ አንድምታው ውሃ መያዛችንም በዛ ተነስተን ኃይል ማመንጨታችንም ብዙ ነው ማለት ነው። በፖለቲካውም በምጣኔ ሀብታውም ጠቀሜታው እና አንድምታው በጣም የጎላ ነው ብሎ መውሰድ ይቻላል።
ኢትዮጵያውያን አንድነታቸውን አስጠብቀው ግድቡን ለፍጻሜ እንዲያበቁ በቀጣይ ምንድን ነው መሰራት ያለበት የሚለውን እናንሳ።
ጥሩ። ዋናው መረዳት የኢትዮጵያ የአባይ ጉዳይ የህዳሴ ግድብ የህልውና ጉዳይ መሆኑን፣ የሉዓላዊነት ጉዳይ መሆኑን፣ የመብት ጉዳይ መሆኑን፣ የሰላምና የአንድነት ጉዳይ መሆኑን መረዳት ይጠበቅብናል። ኢትዮጵያ አባይ ባይኖር አድዋን አታካሄድም ነበረ። አባይ ባይኖር የሶማሊያን ጦርነት አታካሄድም ነበረ። አባይ ባይኖር የኤርትራ ጦርነትን አታካሄድም ነበረ። አባይ እና ህዳሴ ግድብ ባይኖር አሁን ያለው ትርምስ በሙሉ አይኖርም ነበረ የሚለውን በደንብ መረዳትና መገንዘብ ያስፈልጋል። ይሄ ሁሉ መስዋዕትነት የምንከፍለው በአባይ በህዳሴ ግድብ ምክንያት። ኢትዮጵያ ደግሞ እንደ ሀገር የመካከለኛው ምስራቅ ሀገራትን በነዳጅ እንደተቀየሩት ሁሉ ኢትዮጵያ በውሃ ሀብቷ የምትቀየር መሆኑን በጥናት የተረጋገጠ ነው እና ወደዚህ መስመር እየገባን መሆኑን ሲያውቁ ጠላቶቻችንና የኢትዮጵያን እድገት የማይመኙ ሀገራት በአንድ ላይ ተዳምረው እየሰሩ መሆኑን ይህንን መገንዘብ ያስፈልጋል። ኢትዮጵያ ይህንን ካልተጠቀመች ልትቀየር እንደማትችል መረዳት ይጠበቅብናል። ስለዚህ ለህዳሴ ግድብ መፈጸምና ይሄ ትንሹ ነው። ህዳሴ ግድብ ያው ትልቅ መሆኑ ካለን ምጣኔ ሀብታዊ አንጻር በዚህ በድህነት ጎናችን መገንበታችን በውስጥ ሀብት በመገንባቱ እንጂ በርካታ የሚገነቡ ግድቦች እንዳሉ እና አሜሪካኖቹ ናቸው ያጠኑት፣ እኛ ብቻ አይደለንም። የናይል basin ተፋሰስ ሁሉ አጥንቷል እና በርካታ ሌሎች እድሎች ስላሉን በዛ ደረጃ አባይን ተጠቅመን ሌሎች የህዳሴ ግድብ አይነት ፕሮጀክቶቹን በማምጣት ያለብንን የምጣኔ ሀብት ችግር፣ የፖለቲካ ችግር መፍትሄው እዛ ላይ መሆኑን መገንዘብ ያስፈልጋል። በጥቅሉ የኢትዮጵያ ችግሮችም ከዚህ የሚቀዱ ናቸው። የኢትዮጵያ የወደፊት እጣ ፈንታም ብልጽግናም የሚቀዳው ከአባይ እና አባይ ላይ ካሉ በርካታ ጸጋዎችን መሆናቸውን ልክ ሌሎቹ ዓለም ነዳጅና ሌላ የተፈጥሮ ሀብት ሲያገኙ በጣም እንደሚንገበገቡለት ሁሉ በዛ ልክ ልንንገበገብለት የሚገባ ወሳኝ ሀብታችን መሆኑ፣ ወሳኝ ጸጋችን መሆኑን መገንዘብና በዛ ምክንያት ሊያጠቁን የሚፈልጉትን ደግሞ በአንድነት ቆመን መከላከል እንደሚገባ እና የራሳችንን ጥቅሞች ለሌሎቹ አሳልፈን መስጠት የለብንም። አገራችን የጋራ ናት። መንግስት ይሄድ ይመጣል፣ ፖለቲካ ፓርቲ ይሄድ ይመጣል። አገር ግን የጋራ ነው እና በጋራ ለማልማት ደግሞ ያለንን የተሰጠውን የተፈጥሮ ጸጋ ማልማት የሚጠበቅ መሆኑ ይሄ ህዳሴ ግድብ እዚህ የደረሰው በአንድነት ስለቆምን ነው። ይሄ ሁሉ ጫና ተደርጎብን ማሸነፍ የቻልነው በአንድነት ስለቆምን ነው። በእርግጥ የህዳሴ ግድብ ከምጣኔ ሀብታዊ ጥቅሙ ባለፈ የዚህ የ nation building ፕሮጀክት ነው። ኢትዮጵያውያንን አንድ የሚያደርግ የሚያስተሳስር ፕሮጀክት ነው። በመገንባቱ እያንዳንዱ ከሀብታም እስከ ድሃ፣ ከአርሶ አደር እስከ ምሁር በሁሉም ዘርፍ ያለው ተሳትፎበታል። ጥቅሙም ላይ ሲመጣ የሁላችንንም ተጠቃሚነት የሚያረጋግጥ የሀገር አንድ የሚያደርገን ፕሮጀክት በመሆኑ እንዲህ አይነት መሰል ፕሮጀክቶቹን ለመስራት በአንድነት መቆም፣ ለኢትዮጵያ ሉዓላዊነት መቆም፣ ለኢትዮጵያ ነጻነትና መበልጸግ መቆም ከሁላችን የሚጠበቅ ይመስለኛል።
መልካም። በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና የዓለም አቀፍ ግንኙነት መምህርና ተመራማሪው አቶ እምቢያለ በየነ ከባህር ዳር ስቱዲዮ በቀጥታ ላደረሱ መረጃ አመሰግናለሁ። መልካም ቀን ይሁንልዎት።